መረጋጋት ቀስ ማለትን ነው የሚመለከተው። መቸኮል የሸይጣን ስራ ነው ይላል። አልዓጀለቱ ምን ሸይጣን ወተአኒ ምን አራሕማን። ጥድፊያ ከሰይጣን ነው፣ መረጋጋት ደግሞ ከአላህ ነው። ለዚህ ብሎ አላህ ሰማያትና ምድርን 6 ቀን ውስጥ ነው የፈጠረው። ከሱ ቁድራ አንጻር 6 ቀን አያስፈልገውም። ኩን ብሎ ነው የሚያስገኘው። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። ቢፈልግ ሰማያትና ምድርን የሚያህል በሚሊየን ቢሊየን የሚቆጠር እኛ በማናውቀው መልኩ ዝም ብሎ ኩን ብሎ መፍጠር ይችላል። የእሱ ችሎታ ገደብ ስለሌለው። ግን ስራ ላይ መረጋጋትን ሊያስተምረን 6 ቀን ፈጠረ ይላሉ ዑለማዎች። የምንሰራው ነገር ላይ ችኩልነት ካለ ጥራት አይኖርም፣ መበላሸት ይኖራል። አብዛኛው አደጋ የሚከሰተው ከመቸኮል ነው። እንግዲህ የመኪናም አደጋ ምሳሌ እናምጣና ወይ ገጪው ወይ ተገጪው ተቸኩለዋል እንጂ ሁሉም ሚዛኑን ጠብቆ ተረጋግቶ የሚነዳ ቢሆን ኖሮ ይህ አይሆንም ነበር። ልጆቻችን ጋር ስንኖር አንዱ አደብ ያጣል፣ ባለቤት አደብ ታጣለች፣ ሰው ናትና ተነስቶ ተናዶ ያልሆነ አመታት መጥቶ አካለ ስንኩል አይነ ስውር የሚያደርጋል። ሌላ ቀርቶ ነቢያችን ሰለላሁ ዐለይሂ ወሰለም ዋሕይ ሲመጣ እንዳይጠፋኝ ብለው ቸኩለው ከስር ከስር ሲያነቡ ወላ ተዕጀል ቢልቁርአን ሚን ቀብል አን ዩቅዳ ኢለይከ ወሕዩሁ ወቁል ረቢ ዚድኒ ዒልማ፣ በቁርአኑ አትጣደፍ ዋሕዩ ተጠናቆ ሳይነገረህ በፊት፣ ይልቁንስ ጌታ የእውቀት ጨምረኝ ብለህ ተናገር አለ። ላ ቱሐሪክ ብሂ ሊሳነከ ሊተዕጀለ ብሂ፣ ምላስህን አታንቀሳቅስ ለመጣደፍ ብለህ ረጋ ብለህ አዳምጥ። ከልብህ እንዳይጠፋ አንተ ቀልብ ውስጥ መጠበቁ የእኛ ኃላፊነት ነው። ኢነ ዐለይና ጀምዐሁ ወቁርአነህ አለ። ስለዚህ የምንሰራውን ነገር ለኸይር መቻኮል ማለት እየሮጡ መሄድ መክነፍ ማለት አይደለም። ቅድሚያ ለኸይር መስጠት ማለት ነው። ለዚህ ብሎ አላህ ስብሓነሁ ወተዓላ ወሳሪዑ ኢላ መግፊረት ሚን ረቢኩም ሳቢቁ ኢላ መግፊረት ሚን ረቢኩም፣ ከጌታቸው ወደሆነ ምህረት ገስግሱ፣ ተሽቀዳደሙ፣ ፍጠኑ እያለ ነቢያችን ሰለላሁ ዐለይሂ ወሰለም ግን ሶላት ስትሄዱ አሉ ፈእቱሃ ወአንቱም ተስዓውነ፣